መልካም አድማጮቻችን፣ እንዴት ሰነበታችሁ? እንዴት ናችሁ? አዋሽ special ኣችን ጀምሯል። እኔ ሰላም አታላይ፣ መሐመድ ሲራጅ እና ዛሬ ደግሞ ለየት ባለ ሁኔታ እኛ አናወራም፣ because በጣም እያወራችሁ ነው፣ ትንፋሽም እያጠራችሁ ነው ተብለናል። አዲስ ሰው ይዘን መጥተናል። እንግዳችን ራስህን አስታውቅልን።
ሰላም፣ ፈቃዱ እባላለሁ። ፈቃዱ መንግስቴ።
ሰላም ሰላም፣ የተከበራችሁ አድማጮች፣ ዛሬ እንግዲህ በአዋሽ special ኣችን special special የሆኑ ሀሳቦችን እያነሳን ቆይታ እናደርጋለን። በዛሬው ቆይታችን ከፍቄ ጋር ዘለግ ያለ ጊዜ እንወስዳለን። ዘለግ ያለ ጊዜ የምንወስደው በህይወት ውስጥ የሚያስተምሩ፣ የሚያነቃቁና በተለይ ደግሞ ወደ ህይወታችን እንዲመጡ የምንፈልጋቸውን ነገሮች በሙሉ አንስተን እንነጋገራለን። ቀናችንን ዛሬ በምንድን ነው የምታስጀምሪን ወይስ ፍቄ ያስጀምረን?
እንግዲህ አስጀምረ መጀመሪያ ፍቃዱ እባላለሁ ብሎ ነው።
በቃ ይባላል። ከዛ በኋላ ይቀጥላል። በኋላ ላይ ይቀጥላል።
አይ፣ በቀናችንም በዛው እንጀምር ብዬ ነው። ብዙ የስራ ልምድ አለው እንዳልከው፣ በጣም ብዙ የሚያጋራን ነገር አለና ቀናችንን በምን ጀመር፣ ይሄ ልምድ አለን፣ ቀናችንን በእንደዚህ አይነት ነገር እንጀምር የምንልበትና personal development ም የራሴን የሆነ ስልጠና እሰጣለሁ ብለኛል። ከዛ አንጻር ቀናችንን ለማስጀመሪያ ለሰውም ደግሞ በነጻ ስልጠና እንድሰጥልን፣ ለሰው በጣም ብዙ ጊዜ እንደ ትልቅ ነገር የምሰጠውን ነገር አድርገውና ቀናችንን የምንጀምርበት
ርዕስ። ግን ምንድን ነው የምትሰጠው ለሰው በጣም ትልቁን ነገር?
እኔ ለሰው የምሰጠው በጣም ውዱ ስጦታ ጠዋት በተለይ ስንጀምር ማለት ነው፣ ሁሌ ጠዋት ጠዋት ምስጋና ነው። ማመስገን በሶስት ነገር ነው እኔ እሱን የምገልጸው። ማለት ለአድማጮችን በጠዋታቸው ሁሌ ቢጀምሩበት ብዬ ማስበው አንደኛው ስላሉን ነገሮች ማመስገንና መጀመር። ያሉን አለ አይደል፣ ብዙ ከጸጉራችን ጀምሮ እስከ ጥፍራችን ድረስ ማለት ነው፣ ያሉን ነገሮች በጣም ውድ ናቸውና ስለ እነሱ አመስግነን መጀመር። ሁለተኛው ስላጣናቸው ነገሮች አመስግነን መጀመር ቀናችንን። አሁን ብዙ ሰው ያጣው ነገር ያጣው በቃ ቀረብኝ ብሎ ነው የሚያስበው፣ ሄደብኝ ብሎ ነው፣ አጣሁት ብሎ ነው የሚያማርረው። ግን አይደለም። ያጣናቸው ነገሮች ያጣናቸው ለእኛ ምናልባት ስለማይሆኑን ነው ያጣናቸው፣ የእኛ ስላልሆኑ ነው ያጣናቸው። እና ያጣናቸው ነገሮችን በማጣታችን ምክንያት ማመስገን በጣም የሚገርም power አለው በህይወታችን ውስጥ እና ይሄ ሁለተኛው ነው። ሶስተኛው ደግሞ እንዲኖረን ስለምንፈልገው ነገር ማመስገን ቀድመን ማለት ነው። እንዲኖረን የምንፈልገው የሚኖረን ቀድሞ አእምሯችን ውስጥ ነው ማለት ተዘርቶ ነው አይደለም። ስለዚህ ከመብቀሉ በፊት፣ ከመምጣቱ በፊት እንዲኖረን የምንፈልገውን ነገር ቀድመን አለን፣ ተቀብለናል ብለን ማመስገን መጀመር። እነዚህ በሶስት መንገድ አመስግኖ መጀመር ቀንን በጣም ትልቅ አሸናፊነትን ያቀዳጀናል ብዬ አምናለሁ።
እግዜር ያክብርልን። ከዚህ በፊት ስለ ምስጋና አውርተናል። በጣም ብዙ ቀናችን በምስጋና አስጀምረናል። ግን ስላጣነው ነገር ብለን exactly የምስጋና list ኣችን ውስጥ አላስገባንም ነበር። እንዳልከው አንዳንዴ ያጣነው ነገር የተቀማነው ነው የሚመስለን፣ ብዙ ጊዜ ግን የተጠበቅንበት ነገር ነው በህይወታችን ያጣነው ነገር። እና ለእኔም አዲስ ልምድ ነው የሰጠኝ። ስላጣሁት ነገር የምስጋና list ኤ ላይ አስገብቼ አላቅም። ስለምፈልገው ማደርጋለሁ፣ ስላለውም እናደርጋለን። እና ስላጣነው ነገር ደግሞ በይበልጥ የምስጋና list ኣችን ላይ ስናደርግ በህይወት የምናጣው ሳይሆን የምንጠበቅባቸው ነገሮች እንዳሉ እናውቃለን። እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ያው የሚያመሰግኑ ሰዎች፣ በነገራችን ላይ የማያመሰግኑ ሰዎችና የሚያመሰግኑ ሰዎች ተብሎ፣ የሚያመሰግኑ ሰዎች ከፈጣሪያቸው ጋር ያላቸው ቅርበት፣ ከሰውነት ጋር ያላቸው ቅርበት፣ ከዛ ደግሞ ይሄ ምን ይባላል መሰለ፣ just like አንድ የተሰራ ነገር ላይ ማስተንተን ወይም ተፈኩር ይባላል። ለምሳሌ የዝናብ መዝነብ ኬሚስቱ hydrogen plus oxygen ከዛ water ምናምን የምትለውን ነገር ሊሰጥህ ይችላል አይደል? የዝናብ መዝነብ ግን እንዴት የሚለው process ማስተንተን ይባላል። የምታመሰግነው እነዚህን ነገሮች ስታስተነትን ነው። እና በእያንዳንዱ የህይወት ልምዳችን ውስጥ ማስተንተንም ለምስጋና አንድ በር ይከፍታል። እንዳልከው ብዙ ሰው ባጣው ነገር ላይ ብዙ አመስጋኝ አይደለም። ስላጣው ነገር አያመሰግንም። ሰዎች ግራ ይጋባሉ። ባጣችሁት ነገር አመስግኑ ሲባሉ በጣም ግራ የሚጋቡ ይመስለኛል። እና ያ ያንተ ያልሆነ ነገር ላይ ብዙ ሰው የሚዳክርበትን ማለት ነው። እና ምስጋና ቀናችንን በምስጋና ጀምረናል። አስተማሪ ከመሆን በፊት፣ መምህር ከመሆን በፊት፣ የመምህርነት ሙያ በአብዛኛው ያው በእኛ ሀገር ላይ ይሄ ምንድን ነው፣ ፖለቲከኛ መሆን ካልቻልክ አስተማሪ መሆን ትችላለህ ነው የሚሉት፣ ወይ ደግሞ መምህር ከነበርክ ፖለቲከኛ ትሆናለህ ነው የሚሉት።
መምህርነትን በምን መርጠህ ገባህ?
እኔ በመሰረቱ ከልጅነት ጀምሮ አንድ ደስ የሚል ባህሪ አለኝ። መስጠት እወዳለሁ። መስጠትና አስተማሪነትን አንድ በሱ ነው የወደድኩት። ነገር ግን በሌላ አቅጣጫ እኔ እውነቱን ስነግርህ ማለት ነው አስተማሪነትን ስላገኘሁት ጭምር ነው። ቅርብ ነበር ለእኔ። አየሁ፣ ፊዚክስ ነው የተማርኩት የመጀመሪያ ዲግሪ። ከዛ እጄ ላይ ያለው ወዲያው ላገኘው የምችለው ለቤተሰቤ እንድደርስለት ብዬ ሳስብ መጀመሪያ ላገኝ የምችለው ሙያ እሱ ነው። እንደዛ ስለነበረ ጭምር ነው። እና ሌላው ግን በኋላም በፊትም ለመውደዴ ረዥም ዓመት 10 ዓመት ቀላል አይደለም ለመስራቴ ምክንያት የሆነኝ ልጆች ነው ማገኘው እዛ ጋር እና ለነገ ኢትዮጵያ መሰረቶች የሆኑ ልጆች ነው ማገኘው። ስለዚህ እነሱ ሳገኛቸው ፊዚክሱን ብቻ እንዳይመስላችሁ ማስተምራቸው፣ በቃ በህይወቴ የተማርኩባቸውን ከመንፈሳዊ ቦታዎች የቀሰምኳቸውን እውቀቶች፣ ከመጻሕፍት ያገኘኋቸውን እውቀቶች ጭምር ነው ማካፍላቸው። እና ፊዚክሱንም ሳስተምር እንዲሁ ሳይንሱን ብቻ ሳይሆን በዚያ ውስጥ ህይወትን እንዴት እንደሚያዩዋት ጭምር፣ problem solving ላይ በተለይ እንዴት አድርገው ነው በህይወታቸው መፍትሄ ማቅረብ የሚችሉት የሚለውን ስለማስተምራቸው ደስ ብሎኝ ታድሼ ነው የምወጣው ከ class ስወጣ ሁሌ ማለት ነው። እና እንደ ሙያ በጣም ማከብረው ሙያ ነው። Next ም በጣም ብዙ እንትን አለኝ እሱ ጋር በተያያዘ እና በዋናነት መስጠትን ስለምወድ ነው አስተማሪ ሆኜ የቆየሁት።
ለምንድን ነው ያነሳሁት መሰለሽ? የዚህኛው ሰዓት ፕሮግራማችን የልጆች ክፍለ ጊዜ ነው። በልጆች ክፍለ ጊዜ ደግሞ ስለ ልጆች በደንብ እናወራለን። ከልጆች ጋር በጣም ቅርበት አለው የሚባለው መምህር ነው። በማንኛውም እድሜ ክልል ላይ ያሉ ከወላጆች ይበልጥ መምህራኖች ከልጆች ጋር ሰፊ ጊዜ ያሳልፋሉና በመማር ማስተማር ሂደቱ ያጋጠመህን፣ በልጅ አስተዳደግ ውስጥ ያጋጠመህን ነገር ልታጋራን ትችላለህ ወደ በኋላ ላይ። ከዛ ውጭ ግን ሶስት ነገሮች therapy ናቸው ብዬ አስባለሁ። የጋዜጠኝነት ሙያ፣ አሰልጣኝ መሆንና ማስተማር።
በጣም።
ሰውየው ማለት ግለሰቡ ጭምር አሁን ልክ እንዳልከው class ውስጥ ገብተህ አስተምረህ ከልጆች ጋር አውርተህ ስትወጣ የሚሰማ relief አለ።
በጣም።
ጋዜጠኛም ሀሳቡን ይዞ መጥቶ ለሕዝብ ያደምጠኛል ብሎ ላሰበው አካል ነግሮ ሲወጣ በራሱ therapy ነው። አሰልጣኞችም ልክ እንደዚሁ ይሄንን ጉዳይ ሌሎች ሰዎች ማወቅ አለባቸው፣ ይሄንን ጉዳይ ሌሎች ሰዎች ቢረዱ ብለው ሲመጡ ይሄ በራሱ አንድ therapy ነውና ከልጆች ጋር በተያያዘ አለሽ ሀሳብ?
መጀመሪያ እሱ ወደ አነሳው ሀሳብ ልመለስ እና ቅድም እንዳለው እኔ ስገባ ፊዚክስ ብቻ አይደለም ማስተምራቸው ሌላ ነገር ማስተምራቸው አለው ብለሃል። እና በጣም ብዙ ጊዜ አስተማሪዎች፣ በጣም ብዙ አስተማሪዎች በአጋጣሚ ነው የሚገቡት። To be honest እኛ ሀገር ውስጥ ላይ በጣም አስተማሪ መሆን ፈልገው ምናምን የሚገቡ አስተማሪዎች ከስንት አንድ ነው የሚገጥሙን። ግን እንዳልከው ከገባ በኋላ ደግሞ ከልጆች ጋር ጊዜ ስታሳልፍ የራስን የሆነ attachment ወይም የራስን የሆነ ግንኙነት ትፈጥራለህ አይደል? አንድ ልጅ ምን አለኝ መሰለ፣ last time የትምህርት ቤት counseling እየሰራ እኔ አንቺ አስተማሪ ብትሆኚ ሰው ነበር ምሆነው አለኝ። እና like exactly እንዲያብራራልኝ ስጠይቀው ምንድን ነው ያለኝ፣ ብዙ አስተማሪዎች ይገቡና like subject ኡን ይነግሩናል። አንዳንድ subject ኦችን ጭራሽ ነው ማልወዳቸው አለ፣ አስተማሪውን ስለማልወደው። ይሄ ነገር የምር ይመስልሃል? በጣም አስተማሪዎችን የሚጠሉ ከሆነ ወይም ከአስተማሪው ጋር ጥሩ ግንኙነት ከሌላቸው በጣም የብዙ ልጆች achievement የሚቀንስ ይመስልሃል ወይስ የልጆች ድክመት ነው?
አይ እውነት ነው፣ ይቀንሳል፣ ምንም ጥያቄ የለውም። በእርግጥ የልጆቹም ድርሻ የላቸውም ማለት አይቻልም። ለምን እንግዲህ አስተማሪውም የመጣው ከዚህ ማህበረሰብ ነው። የመጣበት አስተዳደግ የራሱን የቻለ እንትን አለው። ግን አስተማሪ ከሆነ በኋላ ኃላፊነት አለበት። በተለይ አሁን በዚህ ዘመን ግን ተማሪዎች ይህን የሚያደምጡ በተለይ ህጻናት ልጆች፣ ወላጆችም ጭምር ልብ ሊሉት የሚገባ ነገር የአስተማሪው ድርሻ ብቻ አይደለም፣ ዋጋ ግን አለው። የአስተማሪው ማንነት፣ የአስተማሪው እይታ፣ የአስተማሪው ነገሮችን class ውስጥ የሚያቀርብበት መንገድ በጣም ዋጋ አለው። ሁልጊዜ ግን እሱን ብቻ ላይ ተንተርሰው ልጆቹ ለስንፍናቸው ያንን መጠጊያ እንዲያደርጉ ደግሞ አይመከርም በጭራሽ። በእርግጥ ግን አለው፣ ዋጋ አለው በቀጥታ።
ሌላ በጣም ብዙ ጥያቄዎች ስለሚነሱ ነው። ለምሳሌ ከዚህ በፊት እኔ እንደ ስነ ልቦና ባለሙያ የልጆችን ጥያቄ ያነሳሁበት መንገድ አለ። ልንመልስባቸው የጣርናቸውም ነገሮች አሉና አንዳንድ ሰዎች ምን አይነት ጥያቄ ያነሳሉ መሰለ፣ እንደዚህ አይነት ነገሮች theory ናቸው። እኛ ሀገር ውስጥ like ለልጅ ትኩረት መስጠት ምናምን የሚባለው ነገር በ theory ደረጃ የተቀመጠ ነው የሚባሉ ነገሮች አሉና የተማሪዎችን ጥያቄ ላንሳልህና አንተ እንዳስተማሪ መልስልኝ።
እሺ።
ለምሳሌ ምን አይነት ጥያቄ ይመጣል መሰለ፣ በጣም productivity ያቸው ወይም ደግሞ ይሄ ውጤታቸው ዝቅ ያሉ ተማሪዎች በጣም ብዙ ጊዜ የሚያነሱት ነገር ከአስተማሪ ቀጥሎ ወላጅ ነው፣ ከወላጅ ቀጥሎ አስተማሪ ነው። በጣም ብዙ ጊዜ። እና ምን አይነት gap ቢፈጠር ነው ሁለቱን productivity ያቸውንም የሚደረገው፣ ከዛ አልፎ ግን እንደ ሰው የማናጣቸው፣ እንደ ልጅ የማናጣቸው ምን አይነት bridge ቢፈጠር ነው?
በጣም ወሳኝ ጥያቄ ነው ያነሳሽልኝ። በጣም ደስ የሚል፣ በጣም ብዙ መፍትሄው እዚህ ጋር ነው ያለው። እና ወላጅ፣ አስተማሪና ተማሪ በጋራ ነው መስራት የሚጠበቅባቸው። ምንም ጥያቄ የለውም። እንዲናበቡ አሁን ground ኡ አለ ወይ የለም ወይ እሱ ሌላ ጉዳይ ነው። ነገር ግን መሆን ይችላል። በጣም በጣም simple ነው። ምክንያቱም ሶስቱ አንዴ አብረው ነው ያሉት። በነገራችን ላይ ወላጅ ሄዶ ትምህርት ቤት ልጆቹን ለትምህርት ቤት ሲሰጥ ለመምህራን ነው እየሰጠ ያለው። መምህራን ደግሞ ወላጆችን የማግኘት በጣም፣ አሁን እኔም በራሴ ልምድ እንዳስተማሪ ከብዙ ወላጆች ጋር ቤተሰብ ነኝ እና እንደዚህ ቢሰሩ በጣም ቆንጆ ነው። አንዱ ምክሬ ይሄ ነው። ቤተሰብ ቢሆኑ፣ ቤተሰባዊነታቸው ግን ለልጆቹ ነገ በሚጠቅም መንገድ፣ ለልጆቹ ውጤታማነት ተብሎ፣ ሆን ተብሎ ማለት ነው። አሁን ሌላ አይደለም። ለምሳሌ ወላጅና መምህራን የሚኖራቸው ግንኙነት በቃ ቤተሰባዊ ሆነ፣ ግን ለምን ዓላማ፣ target ዋና ትክክለኛ ዓላማው ምንድን ነው ካልን ምንም ጥያቄ የለውም። ያገናኟቸው ልጆቻቸው ናቸው። እና ልጆቻቸውን ምናልባት አሁን ወላጆች በማይችሉበት ጊዜ ብቻ ሳይሆን፣ ትምህርት ቤት በአጠቃላይ በሚሆኑበት ጊዜ ብቻ ሳይሆን፣ ቤትም ድረስ ሄደው፣ እኔ እንደዚያ የማደርግባቸው ጊዜያት ነበሩ። ቤትም ድረስ ሄጄ የልጁን መኝታ ክፍሉን ሳይቀር ሄጄ ምን እንዳለ እዚያ ክፍል ውስጥ ያለው፣ ቴሌቪዥን ካለ አስወጣለሁ። ያስወጣሁበት ጊዜ አለ። ምንድን ነው የሚሰራለት እዚህ ክፍል ውስጥ ቴሌቪዥን ብዬ ማለት ነው። የማያስፈልጉ መጻሕፍት እዛ ክፍል ውስጥ ለምን ገቡ ጭምር ብዬ ያስወጣሁበት ጊዜ አለ። እና ወላጅም እዚያ ድረስ ለእኔ ቦታ የሰጠኝ በምክንያት ነው።
እንደዛ ስታደርግ ግን ልጁን አማክረህ ነው ያደረግከው?
አማክሬው።
እሱ ነው ትልቁ ነገር። ለምሳሌ አንተ ሁለቱ መገናኘት አለባቸው አልክ አይደል? ወላጅና አስተማሪዎች ከልጆች በተሻለ የእድሜ ቅርበት አላቸው፣ which is የመረጃም ቅርበት አላቸው ማለት ነው። ስለ ልጆች አስተዳደግ ምናምን የሚያወሩት ነገር ከልጆች አንጻር መረጃቸው ቅርብ ነው። እና በጣም ብዙ ጊዜ ምን አይነት ስህተት ይሰራል መሰለ? ወላጅ ይጠሩና ሲያዋሩ በራሳቸው አስተሳሰብ ልክ ነው ልጁን የሚገምቱት። ውጤቱ አንድ ነገር ነው፣ because visible የሆነ ነገር ነው፣ ይታያል ምናምን። በባህሪ ደረጃ ግን የልጅን ባህሪ like በቁጥር አታስቀምጠው፣ ከዚህ ነበር ወደዚህ ነው ነው የምትለው። እና ብዙ ጊዜ ሲያወሩ center የሚያደርጉት የራሳቸውን አስተሳሰብ ነው፣ የወላጅና የአስተማሪ አስተሳሰብ ማለት ነው። የልጆች አስተሳሰብ እንዴት ነው center መደረግ ያለበት? Because like ልጆችን ይሄን ጓደኛ አትቅረብ፣ ይሄን ነገር አታደርግ ምናምን ለእነሱ ልክ አይደለም፣ ለልጆቹ ማለት ነው። በጣም ጫና ነው። የሚገርም ነገር በጣም ብዙ የሚገርም የሚሰቀጥጥ depression ውስጥ ነው የሚከታቸው እንደዚህ አይነት ነገር ሲሆን። እና እንዴት ነው የአስተማሪና የወላጅን አስተሳሰብ የራሳቸውን ልምድ ትተው ወደ ልጁ መሄድ የሚችሉት?
በጣም ይሄ ትልቅ ነገር ነው። በነገራችን ላይ አመሰግንሻለሁ ለዚህ ጥያቄሽ። ለምን መሰለሽ? አሁን አስተማሪ ሆኜ ብቻ አይደለም ይሄን ሀሳብ እያወራሁ ያለሁት፣ ወላጅም ነኝ እና የልጄም ስሜት ይገባኛል ማለት ነው። እና ደግሞ ወላጅ ስለሆንኩ ብቻ ደግሞ አይደለም፣ ተማሪዎቼ ልጆቼ ናቸው ለእኔ። ስለዚህ ተማሪዎች ይኸውልሽ በ curriculum ኡ መሰረት ሀገር የምትፈልገው ተማሪ አለ አደለ? ለሆነ ነገር ግብአት ነው። አሁን ምንም ወደዚያ ወደዚህ ሳንል ባጭሩ ለሆነ ኢንዱስትሪ፣ ለሆነ company ግብአት የሚሆን ሰው ነው የሚፈራው ዞሮ ዞሮ አይደል? እና ለዚያ ደግሞ መስፈርቱ ምንድን ነው ካልሽኝ CV አዘጋጅተው አይደል የሚገቡት? እና ለዚያ የሚሆን ቁጥር መያዝ አለባቸው ተብሎ ይታመናል እንደ ስርዓት። ነገር ግን ከዚህ ማለፍ ያስፈልጋል። ለምን ካልሽኝ አሁን እጃችን ላይ ያለው የምናየው ነገር ምንድን ነው? በዚያ ደረጃ አይደለም ሰው እየኖረ ያለው፣ በዚያ ደረጃ አይደለም መለካትም ያለበት። እሱ መለኪያ almost አሁን expire አድርጓል፣ ልክ አይደለም። ስለዚህ የግድ እንደ ሀገር ምናምን እንትን ስርዓት እስኪቀየር መጠበቅ የለብንም እና ውስጥ ውስጡን አብረን መስራት አለብን። ምን ማድረግ? ልጆችን ማድመጥ አለብን። እኔ ተማሪ ሆኜ የተማርኩበት ጊዜ ላይ የነበረው የተማሪዎች ፍላጎት፣ አስተሳሰብ ምናምን እና አሁን ያሉት እኩል ይዳኙ ማለት በጣም ስርዓት ልክ አይደለም እና ያኔ ነው ስህተት የሚሰራው። ልጆችን የምንለካበት መንገድ፣ እኔ ለምሳሌ ልጄን ትምህርት ቤት ስወስዳት የምፈልገው አስተማሪ አይደለሁ፣ ባለቤቴም አስተማሪ ነበረች በዚህ አጋጣሚ፣ እና ፊደል በደንብ አስጨርሰናታል። ቤት ውስጥ ቁጥሮች በደንብ አስጨርሰናታል። አሁን ትምህርት ቤት እንድትሄድ የፈለግነው ለምንድን ነው ካልሽኝ ማህበራዊ መስተጋብር የሚባል ነገር አለ። ሌላ environment እንድትለምድ፣ ከሰዎች ጋር እንድትተዋወቅ እና ክፍል ውስጥ ቁጭ ብላ ብቻ interact እንድታረግ ከልጆች ጋር፣ እንድትጠይቅ፣ እንድትመልስ፣ እንድትሳተፍ፣ እንዲህ እንዲህ አይነት ነገሮችን እንጂ የተለየ ቁጥር እንደማትጨምር፣ የተለየ ፊደል እንደማታውቅ እርግጠኞች ነን በጣም 100%። እና ከፍለን እዚያ ትምህርት ቤት የምንወስዳት ለምንድን ነው?
አብራ መሆን፣ ፍቅርን እንድትማር ነው። ብዙ እሴቶች አሉ። በነገራችን ላይ ትምህርት ቤት በመሄዳችን፣ የትም ቦታ በመሄዳችን የምንማራቸው፣ በተለይ ትምህርት ቤት ስለ ህጻናት ስለሆነ እያወራን ያለ ነው፣ የሚማሯቸው ልጆች ብዙ ነገሮች ናቸው ያሉት። እንዲያውም አንድ ደስ የሚል ነገር ላንሳ እዚህ ጋር፣ በጣም ወሳኝ ነው ብዬ ስለማምን ነው። እና አንድ mentor አለኝ፣ coach አለኝ እና ብዙ ጊዜ ያነሰዋል። በጣም ነው የምወድለት። የምር መሰረታዊ ነው። ተማሪው ክፍል ውስጥ ቁጭ ብሎ ወደ መስኮት ቢያይ፣ በመስኮት በኩል ወደ ውጪ ወፍ ቢያይ፣ ዛፍ ላይ ቁጭ ያለች ወፍ ቢያይ፣ አስተማሪው የሚለው ትኩረቱን ከትምህርት ላይ አነሳ ብሎ ነው የሚያስበው። ከዛ ምን ይባላል? ለወላጅ ሁሉ ይነገርና ትኩረት አያደርግም ተማሪው። ስለዚህ ምን ይባላል ማለት ነው? በጣም ማስጠንቀቂያ ይሰጠዋል ምናምን። ልጁ ግን በእውነት ትኩረት እያደረገ አልነበረም ወይ? በጭራሽ። እንዲያውም በጣም focused ነበር። ምን እያየ ነበር? ክፍል ውስጥ ካለው ነገር አልፎ ወደ መስኮት ዘወር ብሎ፣ በነገራችን ላይ ነጻ እኮ ነው፣ መዞር እኮ ይችላል። እና ልጄን ሁሉ ጠይቃታለሁ። አሁን እንዴት ነው ቁጭ ስትሉ class ውስጥ የምትመከሩት፣ ምን እንድታደርጉ ነው ስላት እጅ በደረት አለች። ለምን ስላት አይ እጅ በደረት ካልን ጸጥ አልን ማለት ነው፣ አንረበሽም ማለት ነው አለች። አይ እጅ በደረት ሳትይ እንዲሁ ጸጥ ማለት አይቻልም ወይ? አሁን እጅ በደረት ካላሉ ቁጣ አለ ማለት ነው። አሁን የሆነ pattern ብቻ ነው እንዲለምዱ የሚደረጉ። ይሄ ደግሞ በነገራችን ላይ ኃይለኛ ጭቆና ነው።
እነሱ ላይ ብቻ አይደለም። የሚገርምህ like በጣም smart outstanding የሆኑ ልጆች መጨረሻቸው ምን እንደሚያስቡ ታውቃለህ? የትኛው ድርጅት ላይ ልቀጠር? ያ ነዋ በጣም ፕሮግራም እያደረግን ያሳደግናቸውና አንድ ልጅ አጋጠመኝና like የትምህርት ቤቱ priority ተብሎ ነው እኔ ጋ የመጣው። Counseling ያስፈልገዋል፣ በጣም therapy ያስፈልገዋል ምናምን ተብሎ እድሜው ለ therapy ሳይደርስ ነው የመጣው። ይታይ እንግዲህ እና መጣ፣ አወራን ምናምን እና ምንድን ነው በህይወት በጣም የምፈልገው ነገር አለ። የመጀመሪያው ነገር ሰው እንዲረዳኝ ተስፋ ቆርጫለሁ አለኝ። ስምንተኛ ክፍል ነው፣ like በጣም ልጅ ነው። ሁለተኛው ነገር እናቴን ሰው እንደሆንኩ ማሳየት አለኝ። ሶስተኛው ነገር ግን የሚፈልገው ትልቁ ህልሙ ኦንላይን ትምህርት ቤት መክፈት ነው፣ ዩኒቨርሲቲ መክፈት ነው የሚፈልገው። እና አሁን ምንድን ነው ታዲያ የሚያጥረን? አይ PayPal account እየፈለግኩ ነው አለኝ። እናቱ አታውቅም። ትምህርት ቤቱን ቀድሞታል እኮ፣ የሚያስተምረውን ትምህርት ቤት ቀድሞታል በጣም። እና እንደዚህ አይነት ልጆችን መሀል ላይ እናጣለን። የእኛ system ነው ልክ እጅ በደረት ማድረግ ነው ስርዓት ማለት። እኔ የምመርጥላችሁን ጓደኛ ነው መምረጥ አለባችሁ። በጣም ብዙ ልጆች እንድናጣ ያደርገናል። እና especially እዚህ ላይ ምን ትላለህ? እኔ የምመርጥላችሁን ጓደኛ ብቻ ያዙ ለሚሉ ወላጆች።
አይ እኔ ምልሽ ያ ብቻ እኮ አይደለም። ይሄ እኮ አሁን ጓደኞች አይደለ፣ ያው ብዙዎቻችን እኮ ኢትዮጵያ ውስጥ ሚስትም ተመርጦልን ነው አይደል? አሁን ብዙ ባለትዳሮች የነበረ አሁን ግን ይሰራሉ ወይ?
የነበር
እሱ በጭራሽ። እንዴት ሆኖ ይሰራል? እንዴት ሆኖ ነው የሚሰራው? እና ማለት ዘመኑን ማየት ያስፈልጋል። አሁን የእኔ ልጅ እሷ እድሜ ላይ አሁን እኔ ሆኜ መሆን የነበረኝን ግንዛቤ አይደለም አሁን ያላት። በጣም ሄዳለች፣ በጣም ከፍ ብላለች። እና እንዲያውም ቲቪ እያየች ምናምን ታስተምረኛለች። እኔ አየሻት ንቧ አበባው ላይ ያረፈችና ከዛ ከአበባው ላይ ጣፋጩን ወስዳ ማር ልትሰራ ነው ስላት፣ አይ አባቢ ጣፋጩን ወስዳ የሚባል ነገር የለም፣ ቀስማ ነው የሚባለው ትለኛለች ማለት ነው። አሁን ልጄ እንዲህ የፈጠነች ከሆነ እንዲህ ነው ማድረግ ያለብሽ፣ እንዲህ ነው ማድረግ ያለብሽ አይደለም ማድረግ ያለብኝ። በምታረጋቸው ነገሮች ሁሉ በቅርብ አብሮ friendly ሆኖ፣ ጓደኛ ሆኖ አብሮ መሆን፣ አብሮ ማየት። ትምህርት ቤትም ያላትን የአስተማሪዎችም እይታ እንደዚህ ነው መሆን ያለበት። ተው ምናምን። በነገራችን ላይ ፈሪ ነው የሚሆኑት በኋላ። አሁን እንዳልሽው ከአዩት ርቀት መገደብ፣ ፍጥነታቸውን መግታት ምናምን ብቻ ሳይሆን በጣም ፈሪ እና ደግሞ እንዳልሽው ተስፋ የሚቆርጡ ነው የሚሆኑት። እንደዚህ ስንገድባቸው ጓደኛ ይሄ ይሁን፣ ወደዚህ አትመልከት፣ ወፏን አትመልከታት። ወፏ እኮ ማለት ነው በነገራችን ላይ ምናልባት የምታስተምረው እንደነዛ የ Wright brothers plane እኮ እንዴት እንደሚበር እኮ እያየባት ሊሆን ይችላል እኮ፣ እንዴት እንደምትበር፣ እንዴት ቁጭ እንዳለች፣ እንዴት የዛፏን የሆነች ቅርንጫፍ አምናት ማለት ነው ቁጭ እንዴት እንዳለች፣ አሁን ከ mind ም ውጭ ሆና ማለት ነው አይደል? ወድቃለሁ አልወድቅም ምናምን ትንሽዬዋ ላይ ነው wow ሲገርም እያለ በጣም እያደነቀ እኮ ነው ተፈጥሮን። እና መማር ከዚህ በላይ ምንድን ነው አይገባኝም።
ከዛ ባለፈም በጣም ትልቅ የአስተሳሰብ gravity ም እያየ ሊሆን ይችላል እኮ ልጁ። አድማጮቻችን፣ በነገራችን ላይ መሐመድ still ስቱዲዮ ውስጥ አለ። ስቱዲዮ ውስጥ ያለ ላይመስላቸው ይችላል ብዬ ለማስታወስ።
አይ አይደለም። አሁን ለምንድን ነው ዝም ያልኩት? እያወራችሁ ያላችሁበት መንገድ just አንቺ ከልጆች ጋር ቅርበት ኖሮሽ የ therapy ስራዎችን ትሰሪያለሽ፣ እሱ ደግሞ ልጆች አስተምሮ ያውቃል። እያወራን ያለነው ደግሞ ስለ ልጆች ነው። So ይሄ የወላጆች ሁሌ ደጋግመን ደጋግመን ከምናነሳቸው ነገሮች መካከል ወላጆች እና ልጆች በቅርበት መስራት አለባቸው። ወላጆችና መምህራን በቅርበት መስራት አለባቸው። ተጨማሪ ደግሞ ሌላ አሁን ልክ ያነሳሽው ልጅ እኮ ኢትዮጵያን በደንብ አድርጎ የሚገልጽ ነው።
በጣም።
አሁን ያነሳሽው ልጅ ብዙ እንደዚህ አይነት ልጆችን አንረዳም እኛ፣ በተለይ ወላጆች ጨምሮ ማለት ታሟል፣ የታመመ ነው የሚመስለው ልጁ ራሱ ማለት ነው።
በጣም።
እና ብዙ ወላጆች እንደዚህ ያለውን ልጅ ከማድመጥ ይልቅ discourage ማድረግ፣ ትምህርት ቤትም ልክ እንደዛው discourage ማድረግ ነው የሚቀናቸው። ምን ያስፈጥንሃል፣ ምን ያስቸኩልሃል፣ በእድሜ እደግ የመባል። ለምሳሌ የ PayPal account አሁን ላይ ለመክፈት የስምንተኛ ክፍል ልጅ የስምንተኛ ክፍል አስበዋል ብለሽ ስትይ ምንድን ነው እያሰብኩ የነበረው? እውነት ለመናገር አሁን በጣም ብዙ ሰዎች፣ ማታ አንድ ፕሮግራም እያየሁ ነበረ። በጣም ብዙ ሰዎች ዶክተር እገሌ፣ ኢንጂነር እከሌ፣ ምናምን እከሌ ተብሎ ተቀጽላ ስም ያላቸው ሰዎች አሉ እና በዛ ደረጃ ያሉ ሰዎችን ጭምር እንድታስብ ያደርግሻል። በትክክል የ Google account መክፈት የማይችሉ በጣም በርካታ ሰዎች ባሉባት ሀገር እንደዚህ አይነት outshine የሚያደርጉ ደግሞ ልጆች እንዳይከስሙ እንደዚህ ማውራቱ ያስፈልጋል። በደንብ ካላወራንበት በተለይ ከዚህ ከልጆች ጋር የተያዘው ነገር በጣም መነጋገር መቻል ያስፈልጋል ብዬ ነው የማስበው እኔ።
በተለይ ደግሞ መስጠት የማይችሉ ወላጆች ችግር የለብኝም by the way፣ ይሄ material የሆነ ቁሳዊ የሆነ ነገሮችን afford የማያደርጉ ወላጆች አሉ። I mean reality ኢትዮጵያ ውስጥ እየኖርን ነው አደለ? ማድረግ የሚችሉ ወላጆች ደግሞ ለምሳሌ last time ሁለተኛ የገጠመኝ case በጣም ጎበዝ ዲዛይነር ነች፣ መሆን ትፈልጋለች አይደለም፣ ስድስተኛ ክፍል ነች። በጣም እሳት የላሰች ዲዛይነር ነች እና እኔ ጋር ሲመጡ like ቀስ ብሎ ነው የሚነግሩኝ እና ወይ ሌላ ልጅ ሲያለቅስ ማየት አለባቸው እኔ ጋር መጥተው open up ሆኖ ለማውራት ማለት ነው። በዚህ ደረጃ ስላልተፈቀደላቸው፣ በዚህ ደረጃ የሆነ ሰው የሚሰማቸው ስለማይመስላቸው በር ላይ ቆመው ጠብቀው የሆነ ሰው ካለቀሰ ምናምን ጥሩ ናት ማለት ነው ብለው ነው መጥተው የሚነግሩኝ። እና ወንድሟ ነው፣ ከወንድሟ ጋር በእድሜ ስለምትቀራረብ እሱ ነው ማሽኑን ገዝቶ የሰጣት የምትሰፋበት ምናምን ማለት ነው። እና ጎበዝ ነኝ እሰራለሁ ምናምን አለች እና መሀል ላይ out of ነው፣ ስድስተኛ ክፍል፣ out of nowhere ማልቀስ ጀመረች እና ምን ሆና ነው ብዬ ስጠብቃት ግን አባቴ በየቀኑ ይሄን ቡትቶ እየሰፋሽ የት ልትደርሺ ነው ይለኛል፣ በጣም ብዙ ነገር ነው የሚናገረኝ ምናምን አለችኝ።
ስንተኛ ክፍል ነው?
እና መስጠት የሚችሉ ሰዎች ደግሞ አሉ። ሁሉንም ነገር መስጠት ችለው ግን like የኔ አስተሳሰብ እዚህ ጋ ነው ያለው፣ እዚህ ጋር ተቀመጡ ብሎ የሚያስቀምጡና ፈሪ ብቻ አይደለም የሚያደርጉም by the way ሌላ ነገር ይሆናሉ። ለምሳሌ ሁለተኛ ከእሷ ጋር አብሮ የመጣው ልጅ እየነገረኝ ነበር። ወንድሜ ኳስ ተጫዋች ነበር መሆን የሚፈልገው፣ አሁን ግን medicine እያጠና ነው አለኝ። ትልቅ ስለሆነ ነገሩ ልጆችን ደስተኛ ያደርጋቸዋል ማለት አይደለም። ኳስ ተጫዋች መሆን ከሆነ የፈለገ ያ ነው መክሊቱ፣ እዛ ጋ ነው መድረስ ያለበት። እና መስጠት ካልቻለን ለምሳሌ እኔ method ምን መሰለ፣ ቃል አስገባቸዋለሁ። ዲዛይን ስታደርጊ ሰላም ብለሽ ፈርመሽ የምትሰጭኝ አንድ bag አለብሽ፣ like አንድ ቦርሳ አለብሽ። ስለዚህ ስሪና የግድ ትሰጭኛለሽ ነው። የሆነ ሰው ተስፋ ይሆናቸዋል። ቤተሰብ ሊሆን አይችልም፣ ጓደኛ ሊሆን አይችልም። የሆነ ሰው ከሩቅ ይመጣልና ማድረግ የማንችል ከሆነ ችግሩን ማንሳት ብቻ መፍትሄ ነው ብዬ አላስብም።
በጣም።
እኛ እንዴት ነው የመፍትሄ አካል መሆን የምንችለው? እንዳልኩ like ቃል ማስገባት ቀላል ነገር ነው። ኳስ ተጫዋች ስትሆን ትፈርምልኛለህ፣ ለዛውም ከ audience አስጠርተህ እኔ አልመጣም ምናምን ማለት like ትልቅ ተስፋ ነው። እራሳቸው imagine እንዲያደርጉት ያደርገዋል። ለምሳሌ ቅድም እንዳልከው ወፉን ሲያዩ imaginative የሆነ ስዕላዊ እይታቸው አልሞተም ማለት ነው አይደል?
አዎ።
በስዕላዊ እይታ ልጆችን መርዳት ይቻላል። እና እንዴት ነው የትኛውም ግለሰብ የመፍትሄ አካል መሆን የሚችለው?
አዎ፣ የመፍትሄ አካል መሆን በጣም ወሳኝ ነገር ነው። የምናነሳውም በነገራችን ላይ መፍትሄ ለማምጣት ነው። ለመፍትሄ ካልሆነ ችግርን ማንሳት ምንም ትርጉም የለውም። እንዲሁም አለማንሳት አለመንካት ይሻላል። መፍትሄው በቃ ሁልጊዜ ራስን ማየት ነው፣ ማሳደግ ነው። ወላጅ ስንሆን ይህ ግድ ማለት ነው። ወላጅ ስንሆን ልጆችን የሚጠብቁ ስለሆነ ከኛ ምሳሌ እንድንሆናቸው ይጠብቃሉ። በነገራችን ላይ ይሄን ሲያጡ ነው ተስፋ እየቆረጡ ያሉት። የሚያዩት ምሳሌ የሚያረጉት የሚያበረታታቸው ይፈልጋሉ። አሁን እንዳልሽው ቅድም በገንዘብ አይደለም፣ በ material ብቻ አይደለም። በነገራችን ላይ ልጆቹ ምንም ነገር ማድረግ ይችላሉ። ማለት ልክ እኛ ማድረግ እንደምንችለው ማለት ነው።
ሌላው ዓለም ማድረግ እንደቻለው ይችላሉ ልጆች ማድረግ።
እንደቻለው ይችላሉ። በደንብ ነው የሚችሉት። አዎ ማለት ሰው ናቸው እኮ። ሰው በመሆን ውስጥ ያለው ስጦታ እንዳለ አለ እኮ ልጅ ውስጣቸው ላይ እና በጣም ነው ደስ የሚለው። ይሄንን ግን ማሳየት አለብን። እኛ ምሳሌ መሆን መቻል አለብን። ልጆቹ በነገራችን ላይ ያው ሳይንስም እንደሚባለው እስከ 8 ዓመታቸው በተለይ በቃ እንዳለ ክፍት ናቸው። መቀበል ብቻ ነው፣ መቀበል ብቻ ነው እና የሚቀበሉት በሚያዩት በሚሰሙት እንዳለ በአምስቱም የስሜት ሕዋስ ከኛ ነው በአብዛኛው በቃ የሚያዩትና አስተማሪው የሚለው በቃ ለእነሱ ትክክል ነው ብለው ነው የሚቀበሉት እስከ ተወሰነ ጊዜ ድረስ። በኋላ ግን መጠየቅ ይጀምራሉ። ልክ እንደ ቅድም እንደተነሳው ወላጆች እኛ Google account የለንም፣ እነሱ ግን PayPal account ስለመክፈት እያሰቡ ነው። ከዛ እንለያያለን። ከዛ ነው እንትን የሚፈጠረው፣ gap የሚፈጠረው። እና እኛ ራሳችንን update ማድረግ አለብን። ምንም ጥያቄ የለም። አሁን አዎ ውጥረት ላይ ነን ይታወቃል፣ ምናምን አይደል፣ ኑሮ ምናምን ምናምን ይይዘዋል ወላጅን፣ አስተማሪውም እንደዛው ደሞዙ ምናምን ይይዘዋል። ነገር ግን ከዚህ ማለፍ ያስፈልጋል። ከዚህ ማለፍ ያስፈልጋል፣ ግዴታ ስለሆነ ማለት ነው። ይሄንን ማለፍ እየታገልን ነው፣ ግን ደግሞ ልጅ እየወለድን ነው። ታዲያ ምን ይፈጠር አይደል? ትምህርት ቤቶች እየተከፈቱ ነው በየቦታው፣ ተማሪ ይፈልጋሉ፣ ተማሪ ይሄዳል። ትምህርት ቤቶች ግን በዚያ ደረጃ ብቁ አይደሉም። እኔ በጣም በነገራችን ላይ ደንግጫለሁ። ከዩኒቨርሲቲ ተመርቄ ወጥቼ ትምህርት ቤት ስገባ chalk ና blackboard ሳገኝ በጣም ነው የደነገጥኩት። እስካሁን አሉ እንዴ እነዚህ ነገሮች ብዬ ማለት ነው። እና አሁንም አሉ ብዙ ቦታ ላይ።
የግል ትምህርት ቤቶች ሁሉ
እኮ የግል ትምህርት ቤት ነው እኮ ጭራሽ። እና አሉ። አሁን መኖራቸው አይደለም ክፋቱ፣ እሺ ይኑሩ እንዲያው እንደ ትውስታ አይደል። ነገር ግን የምናስተምርበት መንገድ ልክ እኔ ድሮ በተማርኩበት መንገድ መሆኑ በጣም ያሳፍራል።
በተለይ ደግሞ ይሄ artistic የሆኑ ልጆችን ስናጣቸው ያሳዝነኛል። ለምሳሌ ሌላኛው ልጅ እኔ ጋር የመጣው art string art ይሰራል። በጣም ነው የሚሸጠው፣ ሀብታም ነው already። የ11ኛ ክፍል ተማሪ ነው። Like በጣም ኢትዮጵያ ውስጥ ከታወቁ string art ኦች ውስጥ የእሱ አሉ። በጣም ትልልቅ ቦታ ላይ ሽጫቸዋለሁ። የአምባሳደር office ኦች ላይ ምናምን አሉ እና ማንም ረድቶኝ አይደለም፣ online sale ስለማደርግ ነው ምናምን አለኝ እና art ኦችን ሳያቸው በጣም ነው የገረመኝ። ስልኬ ላይ ያለ አንድ art አሳያቸዋለሁ። የ11ኛ ክፍል ተማሪ አንቺ ጋር ስመጣ የነበረኝ ስሜት ይሄ ነው፣ አሁን ላይ ያለኝ ስሜት ይሄ ነው ብላ በ art የሰጠችኝ እና አባት ምንድን ነው ያለው፣ ታናሽ ወንድሙ በጣም ውጤቱ እየወረደ ስለሆነ እሱ art ኡን ማቆም አለበት ተባለና አቆመ። Literally መመዘኛው ውጤት ነው። ትምህርት ላይ ስንት ቁጥር አምጥተሃል ነው መመዘኛውና ለአንዳንድ ልጆች ቁጥር መመዘኛ ሊሆን አይችልም። የተሰጣቸው ነገር በቁጥር አይገለጽም። Art ን በቁጥር አታመጣውም። በስሜት ብልሃታቸውን በቁጥር አታመጣውም። የስድስተኛ ክፍል ተማሪ መጣ፣ እኔ የምልሽ collective unconsciousness ምን ማለት ነው ብላ ስጠይቀኝ ያስደነግጠኛል ለእኔ። እና አሁን ይሄ ስዕል የልጅ አይመስልም፣ right? የነበርኩበት እዚህ ጋ ነው like መጫወቻዬ ተስፋዬ ወድቆ ነበር እና አሁን ላይ ብርሃን ይታየኛል ነው። It's amazing በጣም። እኔ እንደዚህ አይነት art አይቼ አላውቅም። በሶስተኛ ቀኗ ነው ይሄን ስዕል ያመጣችው። 3 ቀን therapy then ይሄን ያመጣችው ማለት ነው። እና እንዴት ነው በቁጥር መመዘን የማይችሉ ልጆችን ስሜት፣ ለምሳሌ special need አለ አይደል? Special need inclusive ነው፣ ግን ከነዛ አልፎ በቁጥር የማይመዘኑ ልጆች አሉ። Artistic የሆነ አስተሳሰብ ያላቸው፣ አንዳንዶቹ በጣም athletic ናቸው። Asian ትምህርቶች ላይ አለ፣ አትሌት ከሆንክ የግድ class ውስጥ attend ማድረግ አይጠበቅብን። እኛ ሀገር ላይ እንዴት ነው like እንዳልከው system ኡ እስኪቀየር መጠበቅ የለብንም። እንዴት ነው adapt ማድረግ ያለብን system ኡ ሳይቀየር?
ጥሩ፣ እንመለሳለን። የተከበራችሁ አድማጮች፣ አዋሽ ስፔሻልን እያደመጣችሁ ነው። ፍቄ መሐመድና ሰላም እዚህ ስቱዲዮ አለን። አብርሃም ሰብስቤ ቴክኒኩን እየተቆጣጠረ ነው። አፍታ እረፍት ወስደን ተመልሰን ስንመጣ የልጆች ጉዳይ ላይ እንነጋገራለን። 0115543316 መጨረሻውን 19 አድርጋችሁ ደውሉ። 6804 ላይ text አድርጉ።
ስለ ልጆች ፕሮግራም እያወራን ነበር። ዘግየት ብላችሁ ጣቢያችሁን ለከፈታችሁ አድማጮች አዋሽ ስፔሻልን እያደመጣችሁ ትገኛላችሁ። እኔ ሰላም አታላይ፣ መሐመድ ሲራጅ፣ እንግዳችን አብሮን አለ መምህር ፈቃዱ። ስለምን እያወራን ነበር? ጥያቄ ጠይቄ ነበር ይወጣ።
አዎ፣ ስለ ልጆች ጠይቀሽኝ ነበረ እና እንዴት እንሙላው gap ኡን ነው፣ ዞሮ ዞሮ መፍትሄው ላይ ነው እየጠየቅሽኝ የነበረው። በተለይ ይሄ የምንገድባቸው ነገር እኛ ባልነው መንገድ ሂዱ፣ በዚህ ነው መለኪያው ይሄ ነው ያስቀመጥንላቸው ምንላቸው ነገር እና እሱ ላይ እኔ ምንድን ነው መሰለሽ እንደ መፍትሄም እንትን ምለው የጉዳዩም አሳሳቢነቱን ማንሳት ያስፈልጋል። በነገራችን ላይ አንዳንዴ ለአንድ ክፍተት መፍትሄ ልናስቀምጥ ከፈለግን መጀመሪያ አሳሳቢነቱ ራሱ ምን ያህል ነው፣ ወዴት ሊሄድ ይችላል የሚለውንም ጭምር ማየት ጥሩ ነው። ለምን መሰለሽ እንደዛ ምለው፣ ክፍተቱን አጉልተን በደንብ እንድናጣጥመው ሳይሆን በደንብ እንድናሰፋው ሳይሆን ባንፈታው ምን ይመጣል የሚለውን ጭምር እንድንረዳ ይረዳናል ማየታችንና ልጆች በእንዲህ አይነት መንገድ ቅርብ ሆነንላቸው ተረድተናቸው እኛም ራሳችንን ሁልጊዜ ለነሱ ብቻ ሳይሆን ለራሳችንም ሲሆን ሲባል ከፍ ባደረግን ቁጥር ግንዛቤያችንን፣ ዘመኑ ላይ ያለንን አረዳድ፣ ልጆች አስተዳደግ ላይ ያለንን አረዳድ ሁልጊዜ ማለት ነው ዋጋ ያስከፍላል። በደንብ አድርጎ እንቅልፍ ሊያስቀንሰን ይችላል። ምንም ጥያቄ የለውም። መጽሐፍ መግዛት አለብን። አዎ፣ እንዲያውም ተበድረን ሁሉ ልንገዛ እንችላለን። እኔ በነገራችን ላይ ተበድሬ ብዙ መጽሐፍት ገዝቻም አውቃለሁ። ለምን ራሴን የግድ upgrade ማድረግ አለብኝ። ማስተርስ አልተማርኩም እስካሁን ድረስ።
ማለት የመጀመሪያው ዲግሪ ላይ ነው ያለሁት። ለምን ካልሽኝ በተመሳሳይ መንገድ ሌላ ድግግሞሽ ውስጥ መግባት ስለማልፈልግ ነውና።
አድማጭ አለ። ሄሎ።
ሄሎ፣ ጤና ይስጥልኝ። ሰላም።
አብሮ ይስጥልኝ።
ማሜ ፍቄ።
አለን ይመስገን።
እግዚአብሔር ይመስገን፣ ክብሩ ይስፋ። ሁሌም እንደምለው ለፕሮግራሙም ለጣቢያውም ለእናንተም ዛሬም ለእንግዳችን አክብሮቴ ላቅ ያለ ነው። ትልቅ ማህበራዊ ግልጋሎት ነው እየሰጣችሁ ያላችሁትና ትናንትን መለስ ብለን ስናይ ከስህተቶቻችን ተምረን ነገን መልካም ለማድረግ የመጣንባቸው መንገዶች ደግሞ በጥንካሬ ከተሞሉ ደግሞ ያንን ደግሞ የበለጠ አጠናክሮ ከማስኬድ አንጻር በተለይ ትልቅ አቅም አለው ብዬ የማምነው በትምህርቱ ዙሪያ ነውና ይሄን አሁን ትምህርት ትውልድን አስተሳሰብ፣ አመለካከት በመቀየር የመልካም ስነ ምግባርና ስብዕና በባለቤት በማድረግ የእውቀት የክህሎት አቅማችንን እንዲሁም ደግሞ በማጎልበት የፈጠራ የመልካም ግንኙነት ባለቤቶች ቅን ሀሳቢ ኃላፊነት የተሞላበት ስሜት እንዲኖረን የማድረግ ትልቅ አቅም አለውና ይሄን ዘርፈ ብዙ ተነግሮ የማያልቀውን አቅም መጠቀም የቻሉ ሀገራቶች እንዴት ራሳቸውን እንደለወጡ አይተናል። የእድገትም የለውጥም የሰላምም ትልቅ መሳሪያ ነው። ታዲያ እኛ ይህን እስከ ዛሬ ድረስ ዘመናዊ ትምህርት ከጀመርንበት ጀምሮ ይሄ እዚህ ላይ የምናገኘውን በረከት በሙሉ አቅም ተጠቅመናል ወይ የሚለውን ጥያቄ እንደው ለእናንተም ለእንግዳይም ላስቀድምና ይሄ ነገር ደግሞ የትምህርት ተቋማት ስኬታማ ስራ የሚካሄደው ሁሉም የትምህርት ሂደት ሁሉም ተሳታፊዎች በዋነኛነት ልጆቻችን፣ ወላጆችና እኛ አንዳንድ ሙሉ ትልልቅና የመገናኛ አቅም ሁነን እጅና ጓንት ሁነን መስራት ስንችል ነው እና የሶስቱ ባለድርሻ አካላቶች ድምር ውጤት ይመስለኛል ትምህርት። እኔም ባለሙያተኛም ስለሆንኩ ምናልባት በዘመኔም የሰሯቸው መልካም የሆኑ ነገሮች ይኖራሉ። ከዛ ውጭ ደግሞ ታሪካዊም የሰራንባቸው ስህተቶች አሉ እና እኔ አሁን ላይ እንደው ምናልባት ትውልዱ የመጨረሻ ውጤቱ የትምህርቱ በትውልድ የሚለካ ከሆነ ይህን ሁሉ ስብዕና ያለው ትውልድ በባለፈው ዓመታት ፈጥረናል ወይ ሲባል ውስንነቶች እንዳሉ ግልጽ ነው። አሁን ከዛ ዙሪት ውስጥ ደግሞ ለመውጣት እያንዳንዳችን የራሳችንን ችግር መፈተሹ መልካም መስሎ ይታየኛል። እንደው በዋነኛነት ግን እነዚህ አካላቶች ትናንት በመጣንባቸው መንገዶች እጅና ጓንት ነው ተቆራይተው እንዳይሰሩ የተደረገበት ዋነኛ ምክንያት እኔ ትምህርት የፖለቲካ መሳሪያ ሆኖ መጠቀም መቻሉ በባለፉ ጊዜያቶች ዋጋ ያስከፈለን መስሎ ይታየኛል። የወላጅና የመምህራን የግንኙነት ድልድይ ተቋርጧል። የወላጅና የተማሪዎች የልጆቻችን ግንኙነቱ ቢኖርም መልኩን የቀየረ ነው። ኢትዮጵያዊነት ወግ ባህሉንም የጠበቀ እንዲሁም ደግሞ እንደ አንድ ትምህርት ፈላጊም ዜጋም እንደ አንድ ባለድርሻ አካላቶችም የሆነ አይደለም እና ይሄ የተቋረጠውን ድልድይ ግንኙነቱን ከማጠናከር አንጻር ምንድነው መደረግ ያለበት? ምንስ ከማን ይጠበቃል? ሌላው መምህርነት የአትክልተኝነት ስራ ነው ብዬ አምናለሁ። ምክንያቱም ልጆችን ኮትኩቶ አንጾና ቀርጾ ከልጅነት ጀምሮ ከስነ ምግባር ጀምሮ የማሳደግ ኃላፊነት አለብን። ታዲያ ይሄ የሙያዎቹ ሁሉ ቁንጮ የሆነው ሙያ እስከ ዛሬ ድረስ በተለያዩ ምክንያቶች ሲገፋ ኖሯል። እኔ የውጩ ልናገር ፈልጌ አይደለም፣ ወደ ራሴ ላስጠጋው ነው። ስራዬን ወድጄ እንዲሁም ደግሞ አክብሬ መስራት ከቻልኩ ፍላጎት ኑሮኝ በእርግጠኝነት በስራዬ ላይ ውጤት አመጣለሁ። አብዛኞቻችን ይሄን ውጤት ይሄን ስራ ነገ ብርሃን እንድናገኝ መሸሸጊያ አድርገን ነው የገባንበት የሚል ሙሉ በሙሉ በጥናት ላይ የተደገፈ ንግግር መናገር ትንሽ ሊከብድ ይችላል። አሉ፣ ልክ ነው፣ እውነት ነው። ሙያውን ደግሞ ወደውት ፈቅደውት ሙሉ አቅማቸውን፣ ጊዜያቸውን፣ እውቀት፣ ገንዘባቸውን ለሀገራችን በርካታ መስዋዕትነት ያደረጉ ዘመን አሻጋሪ ልጆች ያፈሩ ባለሙያተኞች፣ መምህራኖች አሉ። እነሱ ግን በባለፈው ዘመን አንሰው ነበር እና አሁንም በዚህ ሙያ ውስጥ ያለን ሰዎች ለሙያው ትልቅ ፍቅር አድሮብን ሙያው የሚፈልገውን ነገር እንድናበረክት እኛም ከሙያው ተጠቃሚ እንድንሆን፣ ምክንያቱም ትውልድ የሚፈራበት ትልቁም ተቋም እስከሆነ ድረስ እኔ የዘራሁትን ነው የማጭደው። ምንድነው ከባለሙያተኛው መጠቀም ያለብን ማድረግ ያለብን ነገር ምንድነው? ወደን ፈቅደን ሙያውን እንድንሰራው ሙያው የሚጠይቀውን ስነ ምግባር ይዘን በአግባብ እንድንወጣ፣ አሁንም ደግሞ እንደው ከስም ያላለፉ ተግባራቶች የማንፈጽም በርካታ መምህራኖች አሉን። ጥሩ ተመስጋኝ አርአያ የሚሆኑ መምህራኖች አሉ። እነሱን ከማብዛት አንጻር እኛ ውስጥ ደግሞ ያለውን ችግር ደግሞ ከማስተካከል አንጻር ነው ከኃላፊነቱ እንደ ምንድነው መወጣት ያለብን። ሌላውና ዋነኛው ደግሞ ለትምህርት ተቋማቶቹም አጋዥ ይሆናሉ ብዬ የማምናቸው ወላጆችን ነው። ወላጆች ለልጆቻቸው ትልቅ ራዕይና ዓላማ ግብ መሳካት ድጋፍ እንዲያደርጉ፣ አጋዥ እንዲሆኑ የልጆቻቸውን ስሜት መጠበቅ አለባቸው ብዬ አምናለሁ። ስንቶች ወላጆች ናቸው የልጆቻቸውን መክሊት፣ የልጆቻቸውን ስሜት አውቀን ያንን ለማውጣት የምንደግፍ ሰዎች? አብዛኞቻችን እኛ ባስቀረጽንላቸው፣ እኛ ባስተካከልላቸው መንገድ እንዲፈሱ ነው የምንፈልገው። ለልጆቻችን ተምረው በአጭር ጊዜ ውስጥ ሀብታም የሚሆኑበትን፣ ገንዘብ የሚያገኙበትን ስራ እንዲያገኙልን ነው የምናደርገው። ከወላጅነት ጀምሮ ልጄ እኔ ተምሮ ዶክተር እንዲሆን እፈልጋለሁ። ልጄ ተምሮ አንድ ትልቅ መስሪያ ቤት ውስጥ ኃላፊ እንዲሆን እፈልጋለሁ። የእሱን ስሜት ሳልረዳ ታዲያ ስሜትና ምኞት እንዲሁም ፍላጎት ካልተገናኘ ነገም ውጤት ሊመጣ አይችልምና ሌላው ደግሞ በትዳር ውስጥ ያለን ግንኙነት ለልጆቻችን መልካም መንገድ ያመቻቻል ወይም ይፈጥራል ብዬ አምናለሁ። ዛሬ ላይ ትዳራችንን በጥሩ ሁኔታ የሚያስቀጥሉ ወላጆች እንዳሉ ሆኖ፣ ለልጆቻቸው ፍቅር፣ እንክብካቤ፣ ጊዜ ሰጠው የሚከታተሉ ወላጆች እንዳሉ ሆኖ፣ ግን ልጅ ከበላ እንዲሁም ደግሞ ከባልና ሚስት ያለው ግንኙነት ደግሞ ጥያቄ ምልክት ውስጥ የሚገባበት ሁኔታዎች አሉና እንደነዚህ አይነት ነገሮች ወላጆቹ እንዲያስተካክሉ፣ ልጆቻቸው ጋር ያላቸው የትምህርት አቅም ምን ያክል የዳበረ ነው፣ ምን ያክል ውጤት እያመጣ ነው፣ ለስሜቱ ለመክሊቱ ምንድን ነው የምደግፈው ብሎ ከወላጅ ጋር ተገናኝቶ የልጆቹን ስሜት ከመረዳት አንጻር ወላጅ ምን አይነት ሚና መጫወት አለባት የሚለውን ነገር ነው። ሌላው ልጆቻችን አንድ እንትን የምለው ነገር ምንድን ነው፣ አሁን ከስነ ምግባር አንጻር ስንሄድ ብዙ የምናወራው በጎ የሚደገፍ ነገሮች አናይም ከዚህ አንጻርና ልጆች የራሳቸው የሆነ ራዕይ ዓላማ አላቸው። ያንን ለማሳካት ደግሞ እንደ ተማሪነት መውሰድ ያለባቸው ነገሮች አሉ ብዬ አምናለሁ። በተለይ መከባበሩ ላይ ፈሪሃ ፈጣሪ በልቦናቸው ማደር። መከባበር ሲባል ከወላጅ ጀምሮ ይጀምራል፣ ከጓደኛም ከፍ ሲል ከመምህራን እና እነዚህ አይነት መስመር የለቀቁ ምናልባት ሉላዊነት ሊሆን ይችላል፣ በርካታ ምክንያቶች መጥቀስ ይችላል። እና ነገር ግን እንደ ተማሪ ሁኜ ነገ ነገ ወዲያ ላይ ህልምና ምኞቴን ለማሳካት ለራሴ ብቻም ሳይሆን ላሳደገ የወላጅ፣ ለማህበረሰቡ ብሎም ለሀገር መልካም ነገር ለማበርከት እንደ ተማሪ መስመር ይዤ መገኘት አለብኝ ብዬ አምናለሁ። እና ያንን ከማድረግ አንጻር ከልጆቻችን ምን ይጠበቃል፣ ከሌሎችስ ባለድርሻ አካላቶች ምን ይጠበቃል የሚለውን ጠቅለል ያለ ጥያቄ ለመጠየቅ ነው። ክብረት ይስጥልኝ፣ እስከ መጨረሻው ከእናንተ ጋር ነኝ።
እጅግ አድርገን ነው የምናመሰግነው መምህር እንዳልክ። መምህር እንዳልክ እንግዲህ በጣም ብዙ ወሳኝ ጥያቄዎችን አንስቷል። በተለይም ደግሞ ከዚህ በፊት እስካሁን consider ያላደረግነው ትልቁ point ብዬ ማስበው ከልጆች ምን ይጠበቃል የሚለውን ነገር እስካሁን consider አላደረግነውም ብዬ አስባለሁ። ግን ከመጀመሪያ እንትን ጋር ልምጣና የመጀመሪያው ጥያቄ ምንድን ነው? እኔም ስለገረመኝ ነው። ለምሳሌ ኢትዮጵያ ውስጥ በጣም ርካሽ የሆነው ነገር ትምህርት ነው። ዓለም ላይም ትምህርት በጣም ርካሽ የሆኑባቸው ሀገሮች almost በነፃ ነው የምንማረው እኮ አይደል? ከሌሎች ሀገር ጋር compare ስታደርገው ዩኒቨርሲቲ ገብተን ወጥተን የምንከፍለው ብር ከአገልግሎቱ ጋር ካገኘነው ጥቅማ ጥቅም ጋር አይገናኝም። እና ምን አይነት ነገር አለ መሰለ፣ ኢትዮጵያ ውስጥ ትምህርት ነፃ የሆነው because like ሰዎችን ለሆነ አገልግሎት እያዘጋጃቸው ስለሆነ ነው እንጂ ያን ያህል freedom የለውም የትምህርት system ኡ ተብሎ ይታሰባል። እና ከዚህ ጋር ተመሳሳይ ጥያቄ ነው ያነሳው መምህር እንዳልክ። ካለው እድሜ ጋር ትምህርት፣ ዘመናዊ ትምህርት ኢትዮጵያ ውስጥ ከተጀመረበት እድሜ ጋር compare ስናደርገው ተጠቃሚ እየሆንን አይደለም። እንደ ሀገር በጣም ብዙ ልጆችን እያገኘን አይደለም። ሀገር መሄድ ባለባት ልክ እየሄደች አይደለም። ትናንት ዘመናዊ ትምህርት ሳይገባ የነበረን ስልጣኔ ይበልጣልና ለምንድን ነው ዘመናዊ ትምህርት ከገባ በኋላ ከእድሜው ጋር ሲነጻጸር በዛ አካባቢ ወይም በዛ ደረጃ ትርፋማ መሆን ያልቻልነው ነው?
በጣም የሚገርም ነው። ጥያቄዎቹ የሚገርሙ ናቸው። አይቻቸዋለሁ። አሁን አንቺም ያነሳሻቸው ሀሳቦች አሉና የያዝነው ጉዳይ በነገራችን ላይ በጣም ትልቅ ጉዳይ ነው። ሀገርን በጣም ሊፈውስ የሚችል ሀሳብ ነው እዚህ ጋር ያለው ትምህርት። አሁን ያነሳሽው ነጥብ ግን እንደመነሻ ይሆነናል ብዬ አስባለሁ። ርካሽ ነው አይደል ትምህርት አዎ፣ ርካሽ ነገር ዋጋ ያስከፍላል።
ኢትዮጵያ ውስጥ?
በነገራችን ርካሽ ውድ ነው ይባላል እና እውነት ነው። ትምህርት በጣም ውድ ዋጋ ያለው ሙያ ነው፣ ወይም ደግሞ ውድ ዋጋ ያለው እሴት ሰው ትውልድ ላይ የሚጨምር ነገር ነው። ምን ሲሆን ነው ርካሽ የሚሆነው? ፊደል ላይ ብቻ ሲያተኩር፣ ቅድም እንዳልነው ፊደል ልጆቹ ደግሞ አሁን ማለት በነገራችን ላይ አእምሯችን ላይ ሁለት አይነት ነገር ነው ማየት ያለብን። ትምህርትን ብቻውን የምናየው ከሆነ እንደ ምንድን ነው ያልጠራ ወርቅ የለ ከነጭቃው ያለ እንደሱ እንደማለት ነው። ያልጠራውን ወርቅ ይዞ አንድ ሰው በትምህርት ስርዓት ውስጥ አልፎ ምንም አይነት በቃ በዋንጫም ተመረቀ ምናምን በሜዳሊያ ወጣ፣ ያልጠራ ወርቅ ይዞ ምንም ሊያደርግ አይችልም። እሱ ነው እያየን ያለ ነው። አሁን የበፊቶቹ አባቶቻችን እንደ ኢትዮጵያዊ የምናያቸው ድንቅ ድንቅ የሆኑ ጥበባት የነበሩት አሁን እየጠፉ ያሉት ያኔ ከትምህርት በላይ ነበር እነሱ የሚያስቡት የሚሄዱት። ትምህርቱም ገና አልተስፋፋም ማለት ያኔ በምን ነበር ታዲያ የሚሄዱት ካልን ምናባቸውን ነው የሚጠቀሙት የነበረው። ውስጣቸውን ነበር ያደምጡት የነበረው። የውስጥ ምሪት ነው ያደምጡ የነበሩት። ማለት ምንድነው የሚባለው? ልብን ተከትሎ መፍሰስ የሚባል ነገር ነበረ። አሁን ልጆችን ምንድነው እያደረግን ያለ ነው? አሁን ቀላሉን ማድረግ ስለሆነ ብዙ ሰው የሚፈልገው ስንፍናችን ነው። በነገራችን ላይ ይሄንን እኔ ራሴም ስላለሁ አንደኛ ወላጅ ሲባልም አለሁ እኔ። ስለዚህ ሌላ ሰውን አይደለም እያልኩ ያለሁት በነገራችን ላይ ከኔ ጀምሮ ሁላችንም ይመለከተናል። እና ስንፍናችን ምን አደረገን? እኛ ውስጣችንን ስለማንከተል ድፍረቱ ስለሌለን ልጆቻችንንም አስተማሪም ሆኜ እንደ አስተማሪ ሳይ ልጆቻችንን የሆነ ነጻነት አንሰጣቸውም። ሲጠይቁ ምን ሲሉ ብቻ በጣም ነው የምንገድባቸው፣ በጣም ማለት ነው። እሺ ተማሪው ዛሬ ጠዋት ቀረ አልመጣም ትምህርት ቤት። ከዚያ ምንድነው የምናደርገው? በቃ ስለቀረ ብቻ በጣም ነው እንትን የምንለው፣ ትልቅ ነገር እንዳጠፋ ማለት ነው። ለምን እንደቀረ ከወላጅ ጋር ተወያይተን ከባድ ነው አይደል? ይሄ ማድረግ በቃ ከባዱን ማድረግ ነው። ሙያውን አክብረን መስራት ካለብን ከባዱን ማድረግ አለብን። ይህን የሚለው የቱን ሆኖ አትበሉ። ኢትዮጵያ ውስጥ ነው ያለሁት፣ አስተማሪ ሆኜ ሰርቻለሁ። አሁንም ሙያዬን ወደዋለሁ፣ በጣም ነው የምሰራው። ዋጋ ያስከፍላል በደንብ አድርጎ። በነገራችን ዋጋ ማያስከፍለን ከሆነ ምንም ውጤት አያመጣም ማለት ነው። ቀላሉን ካደረግነው፣ ቀላሉ ማለት እንደ መቆያ ቅድም ብሏል መምህሩ፣ እንደ መቆያ አሁን አስተማሪ ሆኜ የሆነ ነገር ተምሬ የሆነ ሌላ ቦታ ላይ እስከምገባ እንደ መቆያ እንደ መሸጋገሪያ ከሆነ እሱ ባናደርገው በጣም እንደ በእውነት ትልቅ ውለታ ነው ለሀገር። እንዲህ አይነት ዝንባሌ ይዞ አንድ ሰው አስተማሪ ባይሆን በጣም ይሻላል። ብዙ ትምህርት ቤቶችም በእንደዚህ አይነት መንገድ ነው እንትን የሚሉት፣ ለምን ስለሚያጡ ማለት ነው፣ አስተማሪ ስለሚያጡ ነው። እና አሁን የፖለቲካው እንትን እንደዚህ ብዬ ጣቴን መቀሰር አልፈልግም፣ አልለመደብኝምም። ማድረግ ምንችለውን እናድርግ። እንደ ወላጅም እንደ መምህራንም እንደ ትምህርት ቤቱ ላይ እንዳሉ አጠቃላይ ባለድርሻ አካላት ማድረግ የምንችለውን ሁሉ እናድርግ። በተለይ ከባዱን ማለት ድፍን እንዳይሆን ዝም ብሎ ምን ማለት ነው፣ ዋጋ የሚያስከፍለውን ማለት ነው። ዋጋ የሚያስከፍል ግን ውጤት ሊያመጣ የሚችለውን እናድርግ። ለልጆቹ ነጻነት መስጠት አለብን ወይ? በደንብ። ልጆቹ ደግሞ ያን ነጻነታቸው እንዴት exercise ያድርጉት? አሁንም friendly ሆነን ነው። ወላጅም ነጻነት ሲሰጥ ከገደብ የሚያልፍበት ጊዜ አለ። ትምህርት ቤትም ነጻነት ሲሰጥ ከገደብ የሚያልፍበት ጊዜ ይኖራል። ወላጅም መምህርም እንደዛው። እንዲያ ሲሆን ይሄም ሌላ አደገኛ ነገር ነው፣ ሌላ መጥፎ ነገር ነው። አንድ ወቅት ምን ገጠመኝ መሰለሽ? ባንክ ቤት ውስጥ ነው። አንዲት እናት ከ6 ከ7 ዓመት በፊት ነው ይሄን ያየሁትና ባንክ ቤት ውስጥ ነው። ወላጅ 10,000 ብር አውጥታ ለ high school ተማሪ ለቅዳሜና ለእሁድ ብላ ትሰጣለች። ቅዳሜና እሁድን የሚጠቀምበት ማለት ነው። እና
አድማጭ አለን። Hello።
Hello፣ ጤና ይስጥልኝ። ሰላምዬ፣ እንደምን አደራችሁ?
አብሮ ይስጥልን። የጠፋ ሰው እንዴት አደርክ?
አልጠፋሁም፣ አለሁ፣ አዳምጣለሁ፣ ግን ይመለከተኛል። አሁን ይህንን የቤተሰብ ጉዳይ ነው በምልበት ሰዓት ደግሞ እንደ ማንኛውም አድማጭ ብቅ ብዬ የምችለውን በገባኝ ልክ በማውቀው ጠጠር አሳርፌ አልፋለሁ።
እሺ አቤ።
ሰላም ነው አይደለም?
አለን ይመስገን።
አዎ፣ አሁን እያነሳ ነበረ። ስንቶቻችን ወላጆች ነን ልጆቻችን በልጅ ላይ ዙሪያ በጣም ደስ የሚል ውይይት ነው። ለምን ነገ ጠዋት እማማ ኢትዮጵያን የሚረከቡ ልጆች ናቸው። ልጆች ላይ ደግሞ ካልሰራን፣ ልጆች ላይ ደግሞ ካልቀረጽን ነገ ባዶ ቤት ማስረከብ ማለት የሚከብድ ነው። ባዶውን ልክ ነው። ሁሌ እሑድ ጠዋት ጊዜ የምንወያዩ በልጆችና በህፃናት አስተዳደግ ላይ ነው። ደስ የሚል ውይይት ነው። አሁን እያለ ነበረ አንድ የትኛው መምህር ነው ሲቀር ቀረ የሚለው የትኛው ወላጅ ነው? አዎ አሁን እንደውም ካለፉት ጊዜያት ምናልባት ጊዜ ማካባቢያ በ18ኛው ክፍለ ዘመን እና በ21ኛው ክፍለ ዘመን ያለው ትውልድ በጣም የተለያየ ነው። የአሁኑን ትውልድ መምህራኖችም ያው ከሞላ ጎደል ምናልባት ወደ ውስጥ ከገባን ብዙ ነገር እናወጣለን። ግን ሳናወጣው በጥሩነት እስኪ እንለፈው። አሁን እኮ ከ KG ጀምሮ ልጅ ሲቀር መምህራኑ ቤተሰብ ጋር ይደውላል። የግልጽ ነው። የትኛውም KG ብዙ KG ዎች እኔ የተለያየ ነገር ያለው ይደወላል። በጎረቤታችን በአካባቢያችን ላይ ይደውል፣ ለምን ቀረ ምን ሆነ ነው ይላል። እጅግ ደግሞ በአሁኑ ሰዓት ደግሞ መብቷችን በጣም ወላጆች በአሁኑ ሰዓት ለልጆች ብዙ ፍቅር አላቸው። በተለይ አባቶች እንክብካቤ ሁሉ አለ። አዎ ምናልባት ምግብና መጠጥ አይደለም ልጆቻችን ጥያቄዎች ጠይቁናል፣ መሰረታዊ ጥያቄዎች እንዳቅማቸው። እኛ ወላጆች ደግሞ ተከታትለን ሳንታክት፣ ሳንሰለች፣ ሳንዋሽ፣ በተለይ ሳንዋሽ ከመለስንላቸው ጥሩ ትውልድ እናንጻለን። አዎ ከገደብ አይለፍ አይለፍ እናምናለሁ። ከገደብ የሚያልፈው ምንድን ነው? የሳንቲም ነክ ቁስ ነክ ከሆነ ግን በጣም መጥፎ ነው። እሱ መጥፎ ነው። በተለይ ሳንቲም ነኮች ይህን ካረግልሃለሁ፣ ይህን ተማርልኝ፣ ይህን አይደለም የሚያስፈልጉትን መሰረታዊ ነገር እናደርጋለን። እንደ በተለይ መጽሐፍን ብናበዛላቸው ልጆች መሳሪያ የትምህርት መሳሪያዎች ብናበዛላቸው የተሻለ ነው፣ ተመራጭ ነው። ያ ሲሆን ነገ ጠዋት ጥሩ ትውልድ እንገነባለን። ጥሩ ትውልድ ይመጣል፣ ደግሞ ይመጣል። እዛ የተመሰገነ ያው እኔ በፖለቲካ የተበላሸ በምናምን ብለን እኛ አንሰልች። እኛ ስንሰለች እና እኛ እዚህ ጋር ስንፎርሽ ልጆቹንም እያፎረሽን ያለ ነው። ልጆቹንም በቃ አናበቃቸውም። ልጆች ብቁ አናደርጋቸውም።
እውነት ነው።
ልጆቹን በቃ እየገደልን ነው የምንመጣው። እዛ ጋር የፈነዳው ፈንጂ እዚህ ጋር እንዳይፈነዳ ምን ማድረግ አለብን? ማነጽ አለብን። እዛ ጋር የፈነዳው ፈንጂ ከምሰት ነው። ፊዙ ሲነቀል እኮ በቃ ንፋስ አግኝቶናል እንዴ? ፊዙ እንዳይነቀል እና ንፋስ እንዳያገኝ እዚህ ጋር ደግሞ ጠንክረን ብንሰራ ነገ ጠዋት የተሻለ ትውልድ ይገኛል። አሁንም እኮ አለ፣ አሁንም አለ። ምናልባት ትንሽ ፖለቲካዋ ነገር ዞር ብላባቸው ያለማወቅ ብዙዎቹ እየገቡ እንጂ ቆም ብለው አስበው ቢገቡ ኖሮ ይኸው አይፈጠርም። ስለዚህ ነገ ጠዋት የተሻለ ትውልድ ይመጣል። እናንተም በርቱ፣ እኛም አለን በምንችለው አቅም።
እሺ፣
እናንተ እድሜና ጤና ይስጣችሁ። አመሰግናለሁ።
አሜን አሜን። እጅግ አድርገን ነው የምናመሰግነው። አቤ ከኢትዮጵያ በጣም ትልቅ አባባል አለው። ሁሉንም ነገር ሲል ከኢትዮጵያ ነው የሚለው እና እሱ በጣም ትልቁ ነገራችን ነው ይመስለኛል። ትልቅ ያለው ነገር ምን መሰለ፣ አሁንም የተሻለ ልጅ መስራት ይቻላል።
በጣም
በጣም ብዙዎቻችን ራሳችን ላይ ተስፋ ቆርጠን ልጆች ራሳቸው ላይ ተስፋ እንዲቆርጡ እናደርጋለን። ፖለቲካውን፣ ትናንት የነበረውን system፣ አሁን ላይ ያለውን system ምናምን በጣም ጥያቄ ውስጥ እያስገባን ልጆች ራሳቸው ላይ ጥያቄ እንዲፈጥሩ እናደርጋለን። ከዛ አልፎ ደግሞ ተስፋ እንዲቆርጡ እናደርጋለን እና እሱ በጣም ትክክለኛ ነገር ነው ብዬ አላስብም። አሁንም ቢሆን መልካም ትውልድ አለ፣ መልካም ትውልድ መስራት እንችላለን።
በጣም
እያወራ ነበረ እስካልበዛ ድረስ፣ መሀል ላይ ያለው gap እስካልበዛ ድረስ ሁለቱም ጋር የራሱን ነገር መፍጠር ይቻላል ብለህ እያወራ ነበር እና እንዴት ነው gap ኡን ማጥበብ የምንችለው?
በጣም
በጣም አላስፈላጊ የሆነ gap ኦችን ማጥበብ የምንችለው እንዴት ነው? እንደ ወላጅም፣ እንደ መምህርም፣ እንደ ጎረቤትም።
አዎ። በነገራችን ላይ ማድበስበስ የለብንም። አሁን እንደዚህ ካልን መፍትሄውን ለማምጣት አንዴ ችግሩን ተረድተነዋል ብለን እናስባለን። መረዳት ካለብን አሁንም ካልተረዳነው መረዳት ያስፈልጋል። ምንጩን ራሱ ይታወቃል። ብዙ ጊዜ እንደሚነሳው ችግሩን ማወቅ 50% መፍትሄ ነው እና ሳንረዳው ለመፍታት ስንሞክር የባሰ ነው የምናጨማልቀው እና እንደዛ እንዳይሆን ተረድተነው በቃ መፍትሄው ግልጽ አንድና አንድ ነው። በነገራችን ላይ አሁን ጣት መቀሰር ማቆም ያስፈልጋል። እነእንትና ናቸው እንዲህ ስለሆነ ነው ይሄ system ነው ምናምን፣ እሱ ምናልባት ሆን ተብሎ ማለት ነው እንግዲህ ታውቆም ይሁን ሳይታወቅ ችግሩን ለማባባስ ነው የሚመስለው እሱ።
Obviously ችግሩን ደጋግመህ ስታነሳው ይገዝፋል።
በቃ ማባባሻ ነው እሱ ማባባስ። አዎ እንደዛ ከማድረግ ይልቅ ወደ ራስ መመለስ፣ እኔ ምን ላደርግ እችላለሁ እንደ አንድ ግለሰብ፣ እንደ አንድ ወላጅ፣ እንደ አንድ መምህር፣ እንደ አንድ የሚመለከተው ሰው። በነገራችን ላይ በትምህርት ዙሪያ የማይመለከተው የሚባል ሰው የለም።
አዎ
በትዳር ዙሪያ የማይመለከተው የሚባል ሰው የለም። በልጆች አስተዳደግ ዙሪያ የማይመለከተው የሚባል ነገር የለም። ምክንያቱም ልጆች ትምህርት ቤት ላይ ብቻ አይደለም። በነገራችን ላይ ከትምህርት ቤት እንደወጡ የሚያገኟቸው ብዙ ነገሮች አሉ። ብዙ አይነት የማህበረሰብ ክፍል ያገኛሉ። ለብዙ አይነት ነገር ይጋለጣሉ። ሚዲያም ላይ የምንሰራ ሰዎችን ጨምሮ አይደል? ልጆች ምንድን ነው የሚያዩት? ምን አይነት ፊልም ነው የሚያዩት? አሁን ትምህርት ቤቱ ብቻ ይመስለናል አይደል? አይደለም። መምህሩ ብቻ ምን ያድርግ? መምህሩ ብቻ፣ ወላጅ ብቻውን ምን ያድርግ? ምን አይነት ፊልም ነው የሚሰራላቸው? ምን አይነት ሙዚቃ ነው የሚያደምጡት? ያ ሁላ ተደምሮ ነው ልጆችን የሚሰራቸው፣ ነገን ትውልድን የሚሰራው ያ ሁላ ነው።
መልካም
እና እኔ እንደ አንድ ግለሰብ ምንድን ነው የማደርገው የምችለው ብለን መጠየቅ ያስፈልጋል። እና እዚህ ጋር ዋጋ መክፈል ያስፈልጋል።
መልካም። እንዳልከው በጣም የልጆች ሀሳብ ረዘም ያለ ጊዜ የሚወስድ ሀሳብ ነው።
በጣም
ግን የልጆችን ሀሳብ ከመቋጨታችን በፊት አድማጮች እያደመጣችሁ ያላችሁት አዋሽ ስፔሻል ነው። እኔ ሰላም አታላይ መሐመድ ሲራጅ እና መምህር ፍቃዱ ጋር አብረን እንገኛለን። የዚህ ሰዓት ስፖንሰራችንን መልእክት አድምጠን ስንመለስ የልጆችን ሀሳብ ጨርሰን ወደ relationship፣ ቤተሰብና ኃላፊነት ላይ እንገባለን ማለት ነው። አድማጭ አለ እያለኝ ነው። የመጨረሻ አድማጭ ይሆናል። Hello፣
Hello ሰላምዬ፣
ወይ እንዴት ነሽ ማርቴ?
ሰላም ናችሁ?
አለን ይመስገን።
እንግዳሽንም አንቺንም ሰላም ናችሁ ወይ?
ሰላም።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ሰላም ነን።
እሺ፣ እንግዲህ ሰው እንግዲህ ያለውን ጠጠር ከወረወረ ያው ግንብ ይሰራል አይደል?
እውነት ነው።
ስለዚህ ያለችኝን ሀሳብ ላካፍል ብዬ ነው።
እሺ።
እንግዲህ ልጆችን የሚሰራው አንድ ቤተሰብ፣ ሁለት ማህበረሰብ፣ አንድ ቤተሰብ፣ ሁለት ትምህርት ቤት፣ ማህበረሰብ እና መንግስት ናቸው። ቤተሰብ ያው ከልጅነት ጀምሮ ኮትኩቶ አቅጣጫን አሳይቶ አመስጋኝ፣ ሰጪ፣ ሰው አክባሪ፣ ፈሪሃ እግዚአብሔር ያለው አድርጎ በማሳደግ፣ በዛ ቅብብሎሽ ውስጥም ደግሞ ትምህርት ቤቶች፣ መምህራኖች ምግባር ያላቸው ልጆች እንዲሆኑ ኮትኩቶ ማሳደግ፣ ምክንያቱም ልጆች ችግኞች ናቸውና። ሁለተኛ ደግሞ ማህበረሰቡ ድሮ እኛ ባደግንበት ስርዓት አሁን ትንሽ ቢቀርም ማህበረሰባችን የከሌ ልጅ የኔ ልጅ ነው በሚል ስሜት በመጥፎ መንገድ በመጥፎ አካሄድ ሲያየው እንዳያልፉና እንዲያርመው አለ ይሄ ቦታ ላንተ አይገባም፣ እንደዚህ እንደዚህ ነው ብሎ አቅጣጫን ቢያሳየው። እንደገና ደግሞ የሃይማኖት ተቋማት እያንዳንዳችን ኢትዮጵያውያኖች 98% አማኞች ነን፣ በሙስሊሙም በክርስቲያኑም በሁሉም። እና የሃይማኖት መሪዎችም ደግሞ ልጆች አለ ድሮ ሰንበት ትምህርት የሚባለው ፈሪሃ እግዚአብሔር እንዲኖራቸው አገር ወዳድ እንዲሆኑ ባላቸው ነገር ደግሞ ለአገራቸው ትልቅ አስተዋጽኦ እንዲያደርጉ አገር ወዳድ እንዲሆኑ እና ስራ የሚወዱ ቁጭ ብለዋል አይደለ የበይ ተመልካች እንዳይሆኑ ስራ ፈጣሪ እንዲሆኑ አቅጣጫን ማሳየት። አራተኛ ደግሞ መንግስት የሚያወጣቸው የትምህርት ካሪኩለሞች የሀገሪቱን ተጨባጭ ሁኔታ በመመልከት ማህበራዊ እሴቶቻችንን የሚጠብቁ ሀገራዊ የሆኑ ሀገር በቀል የሆኑ ነገሮችን በትምህርት ካሪኩለም ውስጥ እንትን ቢጨምር ይሄ ተያይዞ ሁሉም ተናቦ ቢሰራ ሀገሩን የሚወድ እግዚአብሔርን የሚፈራ ለወንድሙ የሚያካፍል በራሱ ላይ የሚደረግ በሌላው ላይ በራሱ ላይ ሊደረግ የማይፈልገውን ነገር በሌላው ላይ የማያደርግ ትውልድ እንላለን ማለት ነው። ምክንያቱም አገር በልጆች ላይ ካልሰራች እንግዲህ የገጠመውን ነገር እንግዲህ ስህተቱን እንትን ማለት ሳይሆን የገጠመን ሁኔታ እናውቃለን። ስለዚህ ያ ሁኔታ እንዳይገጥመን ያስቀመጥኳቸው ነገሮች ተናበው ቢሰሩ አገር እናድናለን፣ አገራችን እናሻግራለን፣ ትውልዱን እናሻግራለን የሚል አመለካከት አለኝ።
እሺ ማርቲ፣ እጅግ አድርገን እናመሰግናለን። ማርቲ እንዳለችው አራት ነገሮች ናቸው። ብዙዎቻችን ወደ አንድ ጣታችን ስለምንቀስር ነው። በተለይ ደግሞ ሀሳባችንን ከመቋጨታችን በፊት ከስፖንሰር መልእክት ስንመለስ ይሄን consider እንድታደርግልኝ እፈልጋለሁ። ከቤት፣ ከቤተሰብ፣ ከትምህርት ቤትና በመንግስት ነው ልጆች በመንግስት system ነው ልጆች የሚያድጉት ብል ሀሳብ ስጣናለችና እሱን consider እንድታደርግልን የልጆችን ፕሮግራም ከዚሁ ሀሳብ ጋር እንቋጭና ወደ ቤተሰብ ከመግባታችን በፊት እንዳልከው በጣም ሰፊ ነው። ስለ ልጆች እንዲህ ተወርቶ የሚቆም ነገር አይደለም። ግን አንተ አሁን እንደ ወላጅ ነው የምታወራው፣ እንደ አስተማሪም ነው የምታወራው፣ እንደ ባለሙያም ነው የምታደርገውና የውጭ ተመልካች አይደለህም። የራስህን ነገር ነው የምታወራው። በጣም ብዙ ሰው relate እንዲያደርግ ስለምፈልግ ነው። እኔ ሳወራ የውጭ ተመልካች የሚመስላቸው በጣም ብዙ ሰዎች አሉ። እንዳንተ አይነት ሰው ሲያወራ ደግሞ at least ያለበትን ነገር አይተኸው ነው ያስተማርክበትንም የልጆችንም እና በትንሹ በጣም መቋጨት ባይቻልም at least ግን ማርቲ ካነሳችው ሀሳብ ላይ እንነሳና ከዛ አንጻር መቋጨት ከተቻለ በቤተሰብ፣ በትምህርት ቤት፣ እንደ ማህበረሰብና እንደ መንግስት ለውጥ ምን አይነት ለውጥ ያስፈልገናል? Because ሁላችንም system እስኪቀየር ነው ቁጭ ብለን የምንጠብቀው። የትናንት ፖለቲካ አይቀየርም፣ አሁን ላይ ያለውም አይቀየርም እያለ ነው የሚሄደው። ሁላችንም በሂደት ውስጥ ያለን ሰዎች ነን እና በሂደት እስካለን ድረስ፣ ልጆች እየተወለዱ እስከሆነ ድረስ፣ ትምህርት ቤት እየገቡ እስከሆነ ድረስ ከእያንዳንዳችን የሚጠበቀው ነገር እንደ ባለሙያ፣ እንደ አስተማሪና እንደ አባት ምን ይሆናል ብለህ ታስባለህ?
አዎ፣ በጣም ጥሩ። አሁንም ማወራው ከዚህ አንጻር ነው። እንደ ባለሙያ ጭምር ነው ማወራው፣ እንደ ወላጅ ነው ማወራው፣ እንደ አባት ነው ማወራው ማለት ነው። እና እንደ አንድ የማህበረሰብ ክፍልም ማለት እንደ አንድ ዝም ብሎ ደግሞ ተመልካችም ሆኜ ከውጭ ራሴን ባየው ጭምር በዛም angle ጭምር አሁን ሀገሬን ስለምወዳት ነው በነገራችን ላይ እነዚህን ሀሳቦች ማቀርበው በዚህ ሰዓት። ሀገሬ ማለት ጓዳዬ ነው። በቃ አሁን ቤት ውስጥ እንዲሆን የምፈልገው ስወጣ ማህበረሰቡ ላይ የምፈልገው የማህበረሰብ አይነት አለ አይደለ? እሱን የምፈልገውን እንዲመጣ መደረግ ያለበት እንዲያው ካነበብኩት ከምን ብቻ ሳይሆን ያደረግኩትንም ጭምር ነው። እና በጣም ደስተኛ ነኝ። በነገራችን ላይ አሁን ማድረግ ያለብኝን እያደረኩ ስለሆነ ነው። ምን እናድርግ? ሁላችንም አርአያ እንሁን። አሁን ትምህርት ቤት የሚጠበቅበት አለ፣ ወላጅ የሚጠበቅበት አለ፣ መንግስት የሚጠበቅበት አለ፣ ማህበረሰብ እንደ ማህበረሰብ የሚጠበቅበት አለ፣ ብዙ ባለሙያዎች የሚጠበቅባቸውን ነገር አለ። እና ይህንን የሚጠበቅብንን ነገር ለማድረግ የግድ በመነጋገር ብቻ በውይይት ብቻ የሚመጣ ነገር የለም። እንትና ድርሻውን አልተወጣም ወይም እንትና ድርሻውን እንዲወጣ በማስታወስ ምናምን ብቻ የሚመጣ ነገር የለም። እንደዚህ ሲሆን እንትኑ ነው የምንገፋው። ይሄ መፍትሄውን እጃችን ላይ ያለ ወደዛ ወደዛ እንገፋዋለን ማለት ነው። አይደለም፣ መውሰድ አለብን። ወስደን ወደ ራሳችን እኛ መሆን አለብን። ልጆች በተለይ ቅድምም አንድ አንስቷል፣ ወላጆች ላይ በተለይ የሚጠበቅ ነገር ብሎ ማለት ነው። እና ከወላጅ ብቻ አይደለም የሚጠበቀው። ወላጅ ልጆቹን ሊያገኝ የሚችልበት ሰዓት አለ፣ የተገደበ ሰዓት ነው። ሌላውን ጊዜ ሌላ ቦታ ነው ያሉት ልጆች፣ ለብቻቸው የሚሆኑባቸውም ጊዜያት አሉ። ብቻ አርአያ መሆን ያስፈልጋል። ምሳሌ መሆን ያስፈልጋል። ልጆች የሚማሩት ከሱ ነው። በነገራችን ላይ በአብዛኛው ከምንነግራቸው ይመስለናል። ለምሳሌ እንዲያነቡ እንፈልጋለን አይደል? Okay፣ ሶፋ ላይ ቁጭ ስንል ቲቪውን ዘግተን መጽሐፍ ይዘን ቁጭ እንበል። እኛም ማንበብ መቻል አለብን እንዲያነቡ፣ ሰውን የሚያከብሩ የሚያመሰግኑ እንዲሆኑ እንፈልጋለን አይደል? እነሱንም ጭምር ከአንዳንድ ነገሮች ተነስተን ማድነቅን እናልምዳቸው። ወላጅ ጋም ከትዳር አጋራችን ጋም ሆኖ ከሌሎችም ሰዎች ጋር ሆኖ ምን ማድረግን ማስተማር፣ በተግባር ማድነቅን፣ ማመስገንን፣ ማበረታታትን ማስተማር ያስፈልጋል። በተግባር ማየት ይፈልጋሉ። በነገራችን ላይ ያለዛ እኛ ማንሸከመውን፣ እኛ በእግራችን እንኳን መንካት ማንፈልገውን ነገር ያዙ ተሸከሙ ስንላቸው ሸክም ይሆናቸዋል፣ ይከብዳቸዋል። እና ይሄ በነገራችን ላይ ይሄ ውስጣቸው ያለውን ፍላጎት፣ ውስጣቸው ያለውን ትክክለኛ የሆነ ነጋቸውን የሚያዩበትን እይታ ያጨልምባቸዋል፣ ውሸት ይሆንባቸዋል እና ተስፋ ይቆርጣሉ። ያ ነው አሁን እያየን ያለ ነው። በነገራችን ላይ እኛ መሆን አንፈልግም፣ እነሱ ግን እንዲያደርጉት እንፈልጋለን። እኛ ማንበብ አንፈልግም፣ እንዲያነቡ እንፈልጋለን። ፊልም እያየ ነው ወላጅ ፊልም እያየ አይደል የሆነ ጣቢያ ከፍቶ እያየ ምን ይላቸዋል? ልጆችን ግቡ አንብቡ ይላቸዋል ማለት ነው። አይ እንዴት ሆኖ ይሆናል? እንዴት ሆኖ? እና ይሄ ውሸት ነው። የምር የምንፈልግ ከሆነ፣ የምር የተሻለች ሀገር የምር የምንፈልግ ከሆነ ማለት ነው፣ አሁን ያለው ነገር የምር ዘግንኖን ከሆነ፣ ማንፈልገው ከሆነ መስራት ያለብን አድምተን ልጆች ላይ ነው። ወላጆች መምህራን ላይ፣ መምህራን ወላጆች ላይ መቀሳሰር አይደለም የሚያስፈልገን። አንድ ላይ ሆነን ምሳሌ መሆን ነው የሚያስፈልገው። ምሳሌ መሆን።
መልካም፣ እንዳልከው አርአያ ነው ልጆች ያጡት። Because በጣም ብዙ ሰዎች የዘንድሮ ትውልድ፣ የዛሬ ዘመን ልጆች እያለ እጣት የሚቀስርባቸው በጣም ብዙ ልጆች አሉ። ግን በተመሳሳይ ሁኔታ አሁን ላይ ያሉ ደግሞ በጣም magnificent የሆኑ ልጆች ደግሞ አሉ። እንደዚህ አይነት አስተሳሰብ፣ እንደዚህ አይነት ነገር የሚባለው እንዳልከው እንደ ወላጅ አርአያ መሆን የሚችሉበት የራሳቸው መንገድ አለ። አድርግ ሳይሆን እያደረግኩ ነው ተከተለኝ የሚባልበት ነገር። እንደ ማህበረሰብም እንደዚህ አይነት መንገድ ብናደርግ፣ በተለይ ደግሞ ለልጆች ስም መስጠት ብናቆም፣ ማህበረሰብ ላይ ከባዱ ነገር ለልጆች ስም መስጠት ነው። አሁንም አደግክ፣ አሁንም አደግሽ፣ አሁንም አንተን ብለሃል ምናምን እያሉ የልጆችን እድገት፣ ስለ ራሳቸው ያለውን አስተሳሰብ በስም ከምንሸፍንባቸው እንደ ማህበረሰብ በዛ ደረጃ በጣም አርአያ መሆን እንችላለን ብዬ አስባለሁ። እንደ ትምህርት ቤት ግን በጣም በየሄድኩበት ትምህርት ቤት ሁሉ recommend የማደርገው ነገር አንድ ልጅ ይሄን ያህል ውጤት አምጥቷል ብለው ፎቶ ይለጠፋል ነገር አይደለ? ውጤት ይቀመጣል። ይሄን ያህል confidence አለው፣ ይሄን ያህል በራሱ ይተማመናል፣ ይሄን ያህል ከሰዎች ጋር ይቀራረባል፣ ይሄን ያህል ራሱን ይገልጻል የሚባሉ ልጆች የሉም። እንደዚህ አይነት ነገሮችን ደግሞ እንደ አርአያ ብንለጥፋቸው፣ like እንደዚህ መሆን ራሱ ለካ ትልቅ ነገር ነው፣ ይሄ ግኝት ነው የሚባል፣ because አይደለም ልጆች ላይ በጣም አዋቂ የምትላቸው ሰዎች የራሳቸውን ዋጋ በጣም የሚያያይዙት በህይወት ካገኙት ነገር ጋር ነው። የሆነ ነገር ካላገኘ ዋጋ የለኝም ማለት ነው ብለን ነው ብዙዎቻችን የምናስበው። እና እንዳልከው አሁን ያለው ነገር ከሰቀጠጠን የምናየው የሀገር ነገር የትናንት ልጆች ውጤት ነው። የትናንት አስተዳደጋችን ውጤት ነው። ጠጠር መጣል እንችላለን ሁላችንም የሚመስለንን ነገር። እና ጠጠር ለመጣልና የሀገር መልክ ለመቀየር የምንፈልግ ከሆነ ልጆች ላይ መስራት፣ ባለንበት ቦታ የልጆች አርአያ መሆን እንችላለን ብሏል መምህር ፈቃዱ። በጣም የሚገርም ሀሳብ ነው የሰጠን፣ አርአያ መሆን መቻል። የልጆችን ፕሮግራም በዚሁ ጨረስን። ሙዚቃ አድምጠን ስንመለስ ደግሞ ትዳር፣ ቤተሰብና ፍቅር ላይ እናወራለን ማለት ነው። አዋሽ ስፔሻልን እያደመጣችሁ ትገኛላችሁ። እኔ ሰላም አታላይ፣ መሐመድ ሲራጅ፣ እንግዳችን መምህር ፈቃዱ መንግስቴ አብሮን አለ። በቴክኒኩ ደግሞ ዞላ አብሮን አለ።